السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه أما بعد። ይህ የዕለተ ጅሙዓ ረቢዕ ታኒ 19 1437 ክፍል 8 የቱሕፈቱል አጥፋል ትምህርት ነው። ባለፈው ሳምንት ሸይኹ ረሒመሁላህ ተዓላ የሚም ሳኪናን አሕካም ዳሰዋል። ከዛ ቀጥለው አሕካሙ ላሙ አል ወላሙል ፊዕል፣ አል ስንል ያለችዋን ላምና እንደዚሁ ግስ ላይ የምትገባዋን ላም ህግጋት ዳሰዋል። ቃለ ረሒመሁላሁ ተዓላ ሊላሚ አልሓላኒ ቀብለ አልአሕሩፊ ኡላሁማ ኢዝሃሩሃ ፈልተዕሪፊ ቀብለ አርበዒን መዕ ዐሽረቲን ኹዝ ዒልመሁ ሚን እብጊ ሐጀከ ወኸፍ ዐቂመሁ ثانيهما إدغامها في أربع وعشرة أيضا ورمزها فعي طب ثم صل رحما تفز ضف ذا نعم دع سوء ظن زر شريفا للكرم واللام الأولى سمها قمرية واللام الأخرى سمها شمسية وأظهرن لام فعلا مطلقا في نحو قل نعم وقلنا والتقى. للام ال ለምትለዋ ላም حالان ሁለት ሁኔታዎች አሏት። قبل الأحرف ከፊደላት በፊት ከ28ቱ የአረብኛ ፊደላት በፊት أولاهما አንደኛዋ የአል ሁኔታዋ ወይም ሑክሟ إظهارها ኢዝሃር መደረጓ ነው። فلتعرفي ልታቅ ይገባሃል። መች ነው ኢዝሃር የምትደረገው? قبل أربع ከአራት በፊት مع عشرة ከ10 ጋር አራትና 10 ከ14 ፊደል በፊት ማለት ነው። خذ علمه እነዚህ 14ቱ ፊደሎች ማን እንደሆኑ ደግሞ እንካ። من ابغ حجك ابغ حجك وخف عقيمه ከሚለው ታገኛቸዋለህ ነው። ابغ አሊፍ ባ ገይን፣ حجك ሓ ጂም ካፍ፣ وخف ዋው ኻ ፋ፣ عقيمه ዓይን ቃፍ ያ ሚም ሃ ከነዚህ ኢዝሃር እንድታደርግ የሚያስገድዱ ፊደሎችን ማወቅ ትችላለህ። ثانيهما ሁለተኛ ሑክሟ ደግሞ إدغامها ኢድጋም ትደረጋለች። አል في أربع አራት وعشرة ከ10 ጋር 14 ፊደል ማለት ነው። ይሄን ካሁን ቀደም ጠቅሰናል። ለግጥም ሲሉ ነው እንደዚህ የሚቆራርጡት። أيضا ልክ እንደ ፊተኛው ኢዝሃር የምትደረገው 14 ፊደል ሲመጣ ነው። ኢድጋም የምትደረገው ሌላ የተቀሩ 14 ፊደሎች ሲመጡ ነው። ከ28ቱ ከአረብኛ ፊደላት ውስጥ ማለት ነው። ወረምዘሃ ፈዒ ፊደሎችንም ሐፍዛቸዋል። የኢድጋም ፊደሎችንም ሐፍዛቸው። እነሱም طب ثم صل رحما تفز ضف ذا نعم። طب ስንል የመጀመሪያውን ጣ እንወስዳለን። ثم ስንል ታ እንወስዳለን። صل ስንል ሷድን፣ رحما ስንል ራ እንወስዳለን። وهكذا እስከ መጨረሻው دع سوء ظن زر شريفا للكرم ከእያንዳንዱ ቃል የመጀመሪያውን ፊደል እንወስዳለን። 14 ይሆናሉ። واللام الأولى የመጀመሪያውን ላም ኢዝሃር አድርገው ያልነውን سمها قمرية ቀመሪያ ብለህ ሰይመው اللام القمرية ይባላል። واللام الأخرى ሁለተኛውን ደግሞ ኢድጋም አድርገው ያልነውን سمها شمسية ሸምሲያ ብለህ ሰይመው። وأظهرن ሁሌም በግልጽ አንብብ لام فعل ግስ ላይ ያለችዋን ላም مطلقا ያለምንም ገደብ في نحو ለምሳሌ قل نعم وقلنا والتقى ስትል قل نعم ስትልም በግልጽ ላሙን አንብበው قل نعم አትበል። وقلنا ስትልም وقلنا በል وقلنا አትበል፣ ኢድጋም አታድርገው። والتقى ስትልም ወተቃ አትበል፣ والتقى በል። ይህ አጠቃላይ የሆነ የግጥማቸው ሸርሕ ሲሆን ላሙ አል ወይም በሌላ ስያሜዋ ላሙ ተዕሪፍ ቃሉ ከተዋቀረባቸው ፊደላት ተጨማሪ የሆነች ስም ላይ የምትገኝ ከበስተፊቷ ሐምዘተል ወስል የሚቀድማት በስኩን የምትነበብ ላም ናት። አያይዘን የቀራን እንደሆነ ሐምዘተል ወስሉ ይቀራል፣ እሷ ብቻ ትነበባለች። ከሷ ከጀመረን ግን ሐምዙ ይነበባል አል ተብሎ ማለት ነው። ላሙ ተዕሪፍ አል ስንል ያለችዋ ላም ከሁሉም የአረብኛ ፊደሎች በስተፊት ትገኛለች። የመድ ፊደሎች ሲቀሩ ስንል የመድ ፊደሎች ሁሌም እሷ ኋላ አይመጡም ማለት አይደለም። የመድ ፊደሎች የመድ ፊደል የመሆን ሸርጣቸውን አሟልተው ሲመጡ ማለት ነው። እዘን ከሁሉም አረብኛ ፊደሎች በስተፊት ትመጣለች። ሶስቱ የመድ ፊደሎች የመድ ፊደል ሆነው ሳክን ሆነው ሸርጡን አሟልተው የመጡ እንደሆነ አትገኝም። እሷ ላሙ አልን የሚመስሉ ሌሎችም አላማቱ ሰዋክን የሚባሉ ላሞች አሉ። ላሙ ተዕሪፍ ለምሳሌ አልአርድ፣ አልአንዓም ስንል፣ እንደዚሁ ላም አስልያ አሊፍ ስንል እንዳለው፣ አልሲና ስንል እንዳለው፣ እንደዚሁ ደግሞ ላም ኢስሚያ የሚባል አለ፣ ሱልጣን፣ ሱልሕ ስንል እንዳለው፣ እንደዚሁ ደግሞ ላሙል ፊዕል የሚባልም አለ፣ ቁል ኢጅዓል። ወከዛሊክ ላሙል ሐርፍ የሚባል አለ፣ በል ሀል። ላሙል አምር የሚባል አለ፣ ወልየቅጠዕ፣ ሊየንዙር፣ ፈልዩንፊቅ ኢላ አኺሪህ። እነዚህ አላማቱ ሰዋክን ይባላሉ። ሼኹ ረሒመሁላህ ተዓላ እዚህ ላሙ አልና ላሙል ፊዕልን ብቻ ነው የጠቀሱት የጀማሪ ደርስ ከመሆኑ አንፃር ማለት ነው። ከፍ ባሉ በተጅዊድ ክታቦች አሁን የጠቀስናቸው የላም ሳኪና አይነቶችን ሁሉ ያብራራሉ። ላሙ አል እንደዚሁ ላሙል ፊዕል አል ስንል ያለችዋ ላምና ፊዕል ላይ ግስ ላይ የምትገባዋ ላም በሱኩን የሚነበቡት የራሳቸው የሆነ ሁክም አላቸው። አል ስንል ያለችዋን ላም ሁክም በምናይበት ጊዜ ሁለት ሁክም አላት። አንዳንዴ ኢዝሃር ትደረጋለች፣ ሌላ ጊዜ ኢድጋም ትደረጋለች። አል ምትለዋ ላም በሱኩን የምትነበበዋ አንዳንዴ ኢዝሃር ትደረጋለች፣ ሌላ ጊዜ ኢድጋም ትደረጋለች። ይህቺ አል ይህቺ ላም በሱኩን የምትነበብ ናት ብለናል። አረፍተ ነገሩ ከተዋቀረባቸው ፊደሎች ውስጥ መሰረታዊ ፊደል አይደለችም ብለናል። የምትገባው ስም ላይ ነው ብለናል። አያይዘን ስንቀራ አብራት ያለችዋ አልፍ ሀምዘተል ወስሏ አያይዘን ስንቀራ ትቀራለች፣ አትነበብም ብለናል። ነሁ ሁለት ሁክም አላት። አንደኛው ኢዝሃር ነው፣ ሌላኛው ኢድጋም ነው። ይህቺን አል ኢዝሃር ስናደርጋት ኢዝሃር ቀመሪ ተብሎ ይሰየማል። ወይም ደግሞ አል አልቀመሪያ ላም አልቀመሪያ ተብላ ትሰየማለች። ቀመሪያ የተባለችበት ምክንያት ከቀመር ጋር ለማመሳሰል ነው፣ ከጨረቃ ጋር ለማመሳሰል ነው። ጨረቃና ኮከብ በአንድ ጊዜ አብረው መታየት እንደሚችሉት ሁሉ ላሙል ቀመሪያ እሷ ግልጽ ሆና እንድትነበብ ከሚያደርጉ ፊደሎች ጋር አብረው መሄድ ስለሚችሉ ነው። እቺ አልን የተወሰኑ ፊደሎች የመጡ እንደሆነ በግልጽ እናነባታለን። ከዚህች አል በኋላ ቀጥለው የተወሰኑ ፊደሎች የመጡ እንደሆነ ኢዝሃር ትደረጋለች። የላመል ቀመሪያ ኢዝሃር ማድረጊያ ፊደሎች ተብለውም ይጠራሉ። ይህቺ ላም ከሷ ቀጥለው ካሉ የኢዝሃር አልቀመሪ ፊደሎች አብረው መነበባቸው በአንድ ጊዜ ኮከብና ጨረቃ መታየት ከመቻላቸው ጋር ተመሳስሎ አልቀመሪያ ትባላለች። ማታ ላይ ጨረቃና ኮከብ አብረው ስለሚታዩ ማለት ነው። በአንጻሩ ደግሞ የተወሰኑ ፊደሎች የመጡ እንደሆነ ከአል በኋላ ላም ሳኪና ኢድጋም ትደረጋለች። ይህ ሸምስያ ተብሎ ይጠራል። ፀሐይ ካለ ኮከብ ስለማይኖር አብረው ስለማይሄዱ ኢዘን ኮከብና ጨረቃ አብረው ይኖራሉ፣ ይታያሉ፣ ይስማማሉ ማለት ነው። ከአል በኋላ የተወሰኑ ፊደሎች ሲመጡ ኢዝሃር መደረጉም በዚህ ተመስሏል። ሌላ ደግሞ ኢድጋም እንዲደረግ የሚያደርጉ ፊደሎች አሉ፣ ሸምስያ ይባላሉ። እነዚህ ፊደሎች የመጡ እንደሆነ ላም ሳኪና ስለምትደበቅ ፀሐይ ስትወጣ ኮከቦች እንደሚደበቁት ተመስሎ ማለት ነው ሸምስያ ተብሎ ይጠራል። ከአል በኋላ የመጡ እንደሆነ ኢዝሃር እንድናደርግ የሚያደርጉን ፊደሎችን ስናይ የሚከተሉት ናቸው። አልፍ፣ ባ፣ ገይን፣ ሓ፣ ጂም፣ ካፍ፣ ዋው፣ ኻ፣ ፋ፣ ዓይን፣ ቃፍ፣ ያ፣ ሚም፣ ሃ። እነዚህ ላም አልን ኢዝሃር እንድናደርጋት ያደርጉናል። አላም አልቀመሪያ ተብላ ትታወቃለች። አሁን ከጠቀስናቸው ፊደሎች መሃል አንዱ ከአል በኋላ የመጡ እንደሆነ አልን በግልጽ እናነባታለን። ለምንድን ነው እነዚህ ፊደሎች ከአል በኋላ የመጡ እንደሆነ ኢዝሃር የምናደርገው ያለን እንደሆነ የአል ወይም ላም ሳኪና እና የእነዚህ ፊደሎች መውጫቸው ስለሚራራቅ ነው። በሆኖም ኢዝሃር ይደረጋል። እነዚህም ፊደሎችም ሸይኹ ረሒመሁላህ ተዓላ ይህንንም ሸይኹ ረሒመሁላህ ተዓላ ቀብለ አርበዒን መዓ ዐሽረቲን ኹድ ዒልመሁ ከአራት ከ10 ጋር 14 ፊደሎች ናቸው። ዒልመሁ እነዚህ 14 ፊደሎች እነማን እንደሆኑ ማወቅ ከፈለክ እንካ ሚን እብጊ ሐጀከ ወኸፍ ዐቂመሁ ከሚለዋል።
ابغ ስንል አሊፍ ባ ገይን፣ حجك ስንል ሓ ጂም ካፍ፣ وخف ስንል ዋው ኻ ፋ፣ أقيمه ስንል አይን ቃፍ ያ ሚም ሃ ናቸው። እነዚህ ፊደሎች ከአል ተከትሎ የመጡ እንደሆነ አልን በግልጽ ታነባታለህ ነው። ለምሳሌ አልአንዓም፣ አልአሚን፣ አልበይት፣ አልባሪእ፣ አልገይን፣ አልጋሽየህ፣ አልገፋር፣ አልገፉር፣ አልሐጅ፣ አልሑብ፣ አልጀባር፣ አልኪታብ፣ አልወዱድ፣ አልወለድ፣ አልኻሊቅ፣ አልኸልቅ፣ አልፈውዝ፣ አልፋኢዝ፣ አልዓሊም፣ አልዕልም፣ አልዑሉው፣ አልቀዊይ፣ አልቀድር፣ አልቀደር፣ አልያቁት፣ አልመውሊድ ወይም አልመውላ፣ አልሁዳ፣ አልሀዋ ወሀከዛ። ኢዘን ከአል በኋላ ከላይ ከጠቀስናቸው ابغ حجك وخف أقيمه በሚለው አረፍተ ነገር ከተሰበሰቡ ፊደሎች መሃል አንዱ የመጣ እንደሆነ አልን በግልጽ ታነባታለህ። ለምሳሌ ቁርአን ላይ والفجر ስንል والفجر ከአል በኋላ ፋ ስለመጣ ነው። إن الأبرار እንላለን። እንደዚሁ ደግሞ دخلت البيت እንላለን፣ المسجد እንላለን። ከአል በኋላ የትኛው ፊደል መጥቶ ነው አልን በግልጽ የምናነባት? መቼስ ነው ደግሞ ኢድጋም እናደርጋት? ለይቶ ማወቅ ይጠበቅብናል። ሁለተኛው ሕክሟ ኢድጋም ነው። ኢድጋም ሸምሲ ተብሎ ይታወቃል። ከላም አታዕሪፍ ወይም ከአል በኋላ የኢድጋም ፊደሎች የመጡ እንደሆነ የኢድጋም የምንለው ኑን ሳኪና ላይ ያለውን ኢድጋም አይደለም፣ እዚህ ያለውን ነው። እነዚህም እዚህ ላይ ያለ ራሱን የቻለ የኢድጋም ፊደል ነው። ይኸውም ጣ፣ ሳ፣ ሷድ፣ ራ፣ ታ፣ ዳድ፣ ዛል፣ ኑን፣ ዳል፣ ሲን፣ ዛ፣ ዛይ፣ ሺን እና ላም ናቸው። ይህም ኢድጋም ሸምሲ ተብሎ ይጠራል። ኢድጋም ሸምሲ የተባለበት ምክንያት ቅድም እንደጠቀስነው ፀሐይና ኮከብ አብረው እንደማይታዩት ሁሉ ከአል በኋላ እነዚህ ፊደሎች ከመጡ አል ትደበቃለች። ኢድጋም ሸምሲ እዚህ ጋር ኢድጋም ለምን ተደረገ ያለን እንደሆነ መውጫው ተቀራራቢ ስለሆነ ከአል ጋር እዚህ ጋር የተጠቀሱ ፊደሎች ሁሉ መውጫቸው ይቀራረባል። እነዚህንም ሸይኹ رحمه الله تعالى طب ثم صل رحما تفز ضف ذا نعم دع سوء ظن زر شريفا للكرم በሚለው አስቀምጠውታል። طب ስንል ጣ እንወስዳለን፣ ثم ስንል ታን እንወስዳለን፣ صل ስንል ሷድን፣ رحما ስንል ወይም رحما ስንል ራን፣ تفز ስንል ታን፣ ضف ስንል ዳድን፣ ذا ስንል ዛልን፣ نعم ስንል ኑንን፣ دع ስንል ዳልን፣ سوء ስንል ሲንን፣ ظن ስንል ዛን፣ زر ስንል ዛይን፣ شريفا ስንል ሺንን፣ للكرم ስንል ላምን እንወስዳለን። ለምሳሌ ቁርአን ላይ والسماء والطارق والسماء ወልሰማ ብለን አናነብም። አልጣሪቅ ብለን አናነብም። ከአል በኋላ ጣ ሲመጣ ላም ትደበቃለች። አጣሪቅ ነው የምንለው። ከአል በኋላ ሲን ስትመጣ አል ትደበቃለች። ላም ሳኪና ትደበቃለች። السماء ነው የምንለው። እንደዚሁ ሳን الثقلين፣ الصادقون፣ الرحمن፣ التائبون፣ አልረሕማን፣ አልረሒም የሚሉ ሰዎች አሉ። ኸጣ ነው፣ ስህተት ነው። አልረሕማን ነው የምንለው። ላሟ ለምን አልተነበበች ማለት እንደሆነ ላም አሸምስያ ናት። አንዳንድ ቦታ ደግሞ ለምን አነበባችኋት ቢባል በግልጽ ሲነበብ ለምሳሌ አልበይት አልመስጅድ ስንል እዚህ ጋር ደግሞ ቀመርያ ስለሆነች ነው። ከእሷ ተከትሎ የመጣው ፊደል የኢዝሃር አልቀመሪ ፊደል ስለሆነ እንላለን። አልረሕማን ስንል አል ለምን አልተነበበም ካለን የኢድጋም አሸምሲ ፊደል ስለሆነ እንላለን። እንደዚሁ ከዳልም ጋር ወዛኪሪነ፣ እንደዚሁ ከኑን ጋር አናስ፣ ከዳል ጋር አደዋብ፣ ከዛ ጋር አዛኒነ፣ ከዛይ ጋር አዘቡር ወሀከዛ ሌሎችንም እናገኛለን ነው። ከላም ጋር አላህ የሚለውን እናገኛለን። አላህ የሚለው ግልጽ ላይሆን ይችላል። እንዴት ነው ላም አሸምስያ የሆነው ልንል እንችላለን። ይህ የሰርፍ ውጤት ነው። አላህ የሚለው ቃል በሰርፍ ነው እዚህ ደረጃ ላይ የደረሰው፣ ወይላ አስሉ ኢላህ ነው። ሰርፍ ማለት ራሱን የቻለ የትምህርት አይነት ነው። ከአረብኛ የትምህርት ዘርፎች ውስጥ አንዱ ነው። ከናሕው ጎን ለጎን ያ ደግሞ ከናሕው ቀጥሎ ልንማረው የምንችል የትምህርት አይነት ነው። አንድን አረፍተ ነገር ፊደሉ ላይ ጨምሮ ቀንሶ ወደፊት ወደ ኋላ አድርጎ ቃላት ላይ ለውጥ ማድረግ ማለት ነው። አስሉ አላህ የሚለው ኢላህ ነበረ። ከዛ በኋላ አልገብቶበት አልኢላህ ሆኗል። ከዛ በኋላ ደግሞ አልኢላህ ስንል ያለችው ሁለተኛው ሀምዝ ወጥታለች። ከዛ በኋላ ላምና ላም አንድ ላይ ስለመጡ ሙተማትል ስለሆኑ ኢድጋም ተደርጎ አላህ ሆኗል። ጅምሩ ኢላህ ነበረ። ከዛ አልገብቶበት አልኢላህ ሆነ። ከዛ በኋላ ሐምዙ ለማቅለል ተብሎ ተጣለ፣ አላህ ሆነ። ከዛ በኋላ ሁለት ላም አብሮ ሲመጣ ደግሞ ተጨፈለቀና ኢድጋም ተደርጎ አላህ ሆኗል። ከዛ ላም ላይ ሸዳ አለ። ላም ወፍራለች ለተፍኺም አላህን ለማላቅ ተብሎ ለተዕዚም ማለት ነው። መጨረሻ ላይ አላህ ሆነዋል ማለት ነው። አል ስንል ያለችዋ ላም ምንጊዜም ቢሆን ተጨማሪ ናት። ቃሉ ከተዋቀረባቸው ፊደሎች መሃል መሰረታዊ ፊደል አይደለችም። አንዳንዴ አል ሳይገባበት አረፍተ ነገሩ ቃሉ ትርጉም ሊሰጥ ይችላል። ሌላ ጊዜ ደግሞ መሰረታዊ ካለመሆኗም ጋር አል ግን ልትለየው አትችልም። ለምሳሌ አልተለየተው ማዕና የሚሰጥ አልረሒም የሚለውን አልን ብንተው ረሒም ትርጉም አለው። አልዓሊም የሚለውን አልን ብንተው ዓሊም ትርጉም አለው። አልወዱድ የሚለውን አልን ብንተው ወዱድ ትርጉም አለው። ነገር ግን አንዳንዴ አል ልትለይ አትችልም ትርጉም ይሰጥ ዘንድ ማለት ነው። አለዚነ፣ አላቲ፣ አለዚ የሚለው ጋር አል ያለሷ ቃሉ ትክክል ሊሆን አይችልም። ሼኹ ረሒመሁላህ ተዓላ አል ስንል ያለው በስኩን የሚነበበው ላም መች ግልጽ እንደሚሆን፣ መች ኢድጋም እንደሚደረግ፣ ምን እንደሚባልም በዚሁ ግጥማቸው አስቀምጠዋል። واللام الأولى سمها قمرية፣ واللام الأولى سمها قمرية፣ የመጀመሪያውን ላም ቀመሪያ ብለህ ሰይመው። ለምን ቀመሪያ እንደተባለ ጠቅሰናል። واللام الأخرى ሁለተኛዋን ደግሞ سمها شمسية፣ ሸምሲያ ብለህ ሰይማት ነው። ከሸምስ ጋር ከፀሐይ ጋር ለማመሳሰል ነው። ከዛ ቀጥለው ሼኹ ያሉ وأظهرن لام فعل مطلقا في نحو قل نعم وقلنا والتقى። ላመል ፊዕልን ኢዝሃር አድርገው ሁሌም ሙጥለቀን ያለምንም ገደብ ማለት ነው። ለምሳሌ قل نعم وقلنا والتقى። قل نعم ስንል قل نعم አትበል፣ قل نعم በል። ላሙንም ኑኑንም አንብበው። التقى ስንል እንደዚሁ اتقى አትበል፣ التقى በል ይላል። ላመል ፊዕል ብሎ ማለት በስኩን የምትነበብ ቃሉ ግስ መሆኑን የምትገልጽ ላም ናት። አንዳንዴ ኢዝሃር ትደረጋለች፣ ሌላ ጊዜ ኢድጋም ትደረጋለች። ያለፈ ግስ ላይም ልትገኝ ትችላለች። የውመ ልተቀል ጀምዓኒ ስንል እንዳለው ሙዳሪዕም ላይ እየተደረገ ያለ ወይም ሊደረግ የሆነ ግስ ላይም ትገባለች። የልተቂጥሁ ባዕዱ ሰያራ ስንል እንዳለው የልተቂጥሁ እንደዚሁ ትእዛዛዊ ግስም ላይ ትገኛለች። ወአልቂ ማ ፊ የሚኒከ አልቂ ስንል እንዳለው ማለት ነው። ሕክሟ ወይም ኢዝሃር ነው ወይም ኢድጋም ነው። ፊዕል ላይ ግስ ላይ ያለችዋ በስኩን የምትነበበዋ ላም ሕክሟ ወይም ኢዝሃር ነው ወይም ኢድጋም ነው። ኢዝሃር የምትደረገው ከላምና ካራ ውጭ ያሉ ፊደሎች ሲመጡ ነው። ኢድጋም ደግሞ የምትደረገው ላምና ራ ሲመጡ ነው። ከላምና ካራ ውጭ ያሉ ፊደሎች ሲመጡ ኢዝሃር ትደረጋለች። ላምና ራ ሲመጡ ኢድጋም ትደረጋለች። ለምሳሌ قل نعم ሼኹ ግጥሙ ላይ እንደጠቀሱት وقل جاء الحق وأنزلنا ይሄ ኢዝሃር ሙጥለቅ ተብሎ ይጠራል ነው። ላምና ራ ሲመጡ ኢድጋም ይደረጋል። ለምሳሌ وقل لهم قولا لينا፣ وقل لهم اجعل لنا፣ وقل لهم اجعل لنا። እንደዚሁ ደግሞ يجعل لكم፣ قل لا أسألكم፣ قل لا አንልም። እንደዚሁ ደግሞ يجعل لكم አንልም። وكذلك قل رب አንልም፣ قل رب አንልም፣ قل رب። ይህ ኢድጋም ሙተማሲለይኒ ሰጊር ተብሎ ይታወቃል። ሁሉም ቁራዎች ዘንድ ኢድጋም ይደረጋል። ሌላው ከዚህች ላም በኋላ ራ ሲመጣ አሁንም ኢድጋም ይደረጋል። ላኪን ኢድጋም ሙተቃሪበይኒ ሰጊር ተብሎ ይታወቃል። ይሄም ሁሉም ቁራዎች ዘንድ ኢድጋም ነው የሚደረገው። قل رب አንልም፣ قل رب፣ قل رب። ከሌላው ኑን ሳኪናና ተንዊን ላይ ካለው ኢድጋም የሚለይ ከመሆኑ አንፃር ሁክሙን፣ ምክንያቱን፣ ፊደሉን ማወቅ ግዴታ ይሆናል ነው። ግስ መሆኑን ገላጭ የሆነችዋ ላም ሳኪና ስትመጣ ወይም ኢድጋም ትደረጋለች ወይም ኢዝሃር ትደረጋለች። የአረብኛ ፊደላት በሙሉ ሲመጡ ኢዝሃር ትደረጋለች። እቺ ላም ማለት ነው። ላምና ራ ሲቀሩ ከላመል ፊዕል በኋላ ላም ስትመጣ ይሄኔ ኢድጋም ትደረጋለች። وقل لهم እንዳንው፣ اجعل لنا እንዳንው፣ وقل لهم አንልም፣ اجعل لنا አንልም። እንደዚሁ ደግሞ ራ የመጣች እንደሆነም ኢድጋም ትደረጋለች። وقل رب بل رفعه الله بل رفعه الله وهكذا። የፊዕሏ ላም ሳኪና ከሷ ተከትሏት ከፊዕሉ ላም ሳኪና በኋላ ራ ስትመጣ ያለው ኢድጋም ኢድጋም ሙተቃሪበይን ሰጊር ይባላል። ከላም ሳኪና በኋላ ላም ስትመጣ ኢድጋም ሚስለይኒ ወይም ሙተማሲለይኒ ሰጊር ተብሎ ይታወቃል። ሌላው እዚህ ሼኹ ረሂመሁላህ ተዓላ ያልጠቀሱት ሌላ የተለያዩ የላም አይነቶች አሉ መግቢያ ላይ እንደጠቀስነው። ከነዚህም መሃል አንዱ ላመል ሐርፍ ነው። በል ስንል እንዳለው በል ሁም፣ እንደዚሁ ሀል አታ፣ እነዚህ ሁሉ ኢዝሃር ይደረጋል። ሀዛ የዛሬ ደርስ በዚህ ያበቃል። ትላዋችን የሚሆነው ሱረቱ አልኢንሳን ከ1 እስከ 9 ነው። ትላዋውን አድምጠን እንመለስ። አዑዙ ቢላሂ ሚነ ሸይጣን ረጂም። هل أتى على الإنسان هل أتى هل أتى ላም ሳኪናን ግልጽ አድርገን ቀጥሎ ሀምስ ሙረቀቅ እናነባለን። هل أتى هل أتى። አንዳንድ ሰዎች ሀለታ ብለው ሀለታ ብለው ሀምዙን ዋጥ ያደርጉታል። هل أتى على الإنسان حين من الدهر على الإنسان إخفاء እናደርጋለን። حين በሓ መሆን አለበት። ሂኑን ብለው የሚያወፍሩ ሰዎች አሉ። ኸጣ ነው። لم يكن شيئا مذكورا لم يكن شيء لم يكن شيئا إخفاء እናደርጋለን። إنا خلقنا الإنسان من نطفة أمشاج نبتليه إنا ጉና አለ ኻ ፊደል መወፈር አለበት። من نطفة ኢድጋም ቢጉና እናደርጋለን። ጣ ላይ ቀልቀላ አለ። أمشاج نبتليه أمشاج نبتليه ጂም ላይ ከስረቴን አለ። ቀጥሎ ኑን መጥቷል። ኢድጋም ቢጉና እናደርጋለን። نبتليه ስንል ባላይ ቀልቀላ ሱግራ አለ። فجعلناه سميعا بصيرا فجعلناه سميعا بصيرا ኢቅላብ እናደርጋለን። إنا هديناه السبيل إنا ኑን ላይ ሸዳ አለ፣ ጉና ያስፈልጋል። ከዛ ኑኑን ሳብ እናደርገዋለን። إنا هደይናሁ ብለው የሚቀሩ ሰዎች አሉ። إنا خلقنا ብለው የሚቀሩ ሰዎች አሉ። ኸጣ ነው። إنا هديناه السبيل السبيل ሲን ላይ ሸዳ አለ። ይሄ አንዱ የላም አሸምስያ ምሳሌ ነው። إنا هديناه السبيل إنا هديناه السبيل አንልም። إنا هደይናሁ السبيل ከአል በኋላ ሲን ስትመጣ ላም ሳኪና ትደበቃለች ነው። إما شاكرا وإما كفورا كفورا ብለን ፋን በደማ ነው የምናነበው። እንደዚሁ ደግሞ ካፍን አንስበውም ካፉራ ብሎ የሚቀሩ ሰዎች ይገጥማሉ ብዙ ጊዜ። إنا هديناه السبيل إما شاكرا وإما كافورا ይላሉ። ይሄ ኸጣ ነው፣ ስህተት ነው። إنا أعتدنا للكافرين سلاسل وأغلالا وسعيرا። سلاسل የሚለው ጋር አሊፉ ላይ ክብ ነገር ተቀምጦበታል። ራሱን የቻለ ሁክም ስላለው ቀጥለን የቀራን እንደሆነ አይቀራም። ሰላሲላ ወአግላላ አንልም። ሰላሲለ ወአግላለን ወሰዒራ የቆመን እንደሆነ ሐፍስ ሁለት አይነት አቀራር አላቸው። ሰላሲላ ብለንም እንቆማለን፣ ሰላሲል ብለንም እንቆማለን። ሰላሲላ ብለንም እንቆማለን፣ ሰላሲል ብለንም መቆም እንችላለን። ይህ የተቀመጠበት ምክንያት ዜሮ ነገሩ ክቡ ቀጥለን እየቀራን ሰላሲላ ወአግላላ ብለን እንዳንቀራ ነው። إن الأبرار يشربون من كأس كان مزاجها إن الأبرار በላይ ቀልቀላ አለ፣ ራዎች እናወፍራለን። يشربون ቡ ሳብ እናደርገዋለን። من كأس كأስ ሀምዙ ግልጽ መውጣት አለበት። من كاس ብለው የሚቀሩ ሰዎች አሉ፣ ኸጣ ነው። كان مزاجها مزاجها ميزاجها ብለው የሚስቡ ሰዎች አሉ፣ ኸጣ ነው። كان مزاجها ነው እንጂ كان ميزاجها ብለን አንስበውም። እንደዚሁ እዚህ ጋር كافورا ካፉ ይሳባል። ሁለቱም የሚቀላቀልባቸው ሰዎች አሉ። የፊተኛው ላይ إما شاكرا وإما كافورا ብለው ይቀራሉ። እዚህ ጋር ደግሞ كفورا ብለው ቀስር ያደርጉታል። የፊተኛው ከፉር ነው፣ ከኩፍር የተወሰደ ነው። እዚህ ደግሞ ካፉር ነው። ካፉራ የሽቶ አይነት ነው። عينا يشرب بها عباد الله يفجرونها تفجيرا። عينا يشرب عين አይኑ ሙሐቀቅ መሆን አለበት። يفجرونها ጂም ላይ ሸዳ አለ። تفجيرا ራ ብለን በመድ አልዒወድ ነው የምንቆመው። ከመጀመሪያውም ጀምሮ ይሄ ነው ያለው። መዝኩራ፣ በሲራ፣ ከፉራ፣ ሰዒራ፣ كافورا وكذلك እዚህም تفجيرا إلى آخره ሱራው ላይ ከመጀመሪያ እስከ መጨረሻው በመደል ዒወድ ነው የምንቆመው። ሳብ ያደረገን ነው የምንቆመው። يوفون بالنذر ويخافون يوما كان شره مستطيرا። يوفون ዩ ሳብ እናደርጓለን። يفون ብለን አንቆርጠው። كان شره ሁ ትንሽዬ ዋው አለች በሃና በሚም መሃል የመደ ሲላ ምልክት ነው። መደ ሲላ ሱግራ ነው። مستطيرا مستطيرا ጢ ሳብ እናደርገዋለን። ويطعمون الطعام على حبه مسكينا ويتيما وأسيرا። مسكينا ويتيما ኢድጋም አለ። يتيما وأسيرا እዚህም ጋር ኢድጋም አለ። إنما نطعمكم لوجه الله لوجه الله። إنما ጉና እናደርጋለን። نطعمكم አይኑ ግልጽ መውጣት አለበት። لوجه الله لوجه الله አላህ የሚለውን ቃል እዚህ ጋር እናቀጥነዋለን። ሀ ከስራ ስለሆነ ማለት ነው። لا نريد منكم جزاء ولا شكورا። جزاء መድ ዋጅብ ሙተስል ነው። شكورا ኩ ሳብ እናደርገዋለን። هذا والله تعالى أعلم። والسلام عليكم ورحمة الله وبركاته።